ከእግረ መንገድ ቁጥር 2 ባለስልጣን እንጨዋወትበት እስኪ። ጸሐፊው ስብሐት ገብረ እግዚአብሔር ነው። ባለፈው ሰንበት ስለ ቢሮክራሲ የጻፍኩትን ያነበበ አንድ ጓደኛዬ ድሮ ከመስከረም 85 የዛሬቱ ኢትዮጵያ የባህል አምድ ላይ የጻፍኩትን ባለስልጣን የምትል መጣጥፍ ጥፌ እንደነበር አስታውሰኝ። ለዛሬ ወደዚህ አምድ እንድጋብዛት ሐሳብ ሰጠኝ። ሳነባት ጊዜ እውነትም ለዛሬ የእግረ መንገዳችን ብትሆን ይስማማል። ይቻትና እንደ መነጫነጭ ብላን የምትጀምረው ይህ አሁንስ በዛ። ስለ ሀገራችንና ስለ ታሪካችን ስለ ባህላችን ጥሩ ጥሩውን ብቻ ነው እንዴ መናገር ያለብን? ይሄማ ጉራ ከመንፋት በምን ተለየ? ደካማ ጎናችንስ አይነገርም? በዚያ የድንቅ ባህላችን አስቀያሚ መልኩንስ አናሳይም? በሽታውን የደበቀ መድኃኒት አይገኝለትም። ስለዚህ መድኃኒት ይገኛል የሚል ተስፋችን እጅግ የመነመነ ቢሆንም ክርስቲያን ተስፋ አይቆርጥም። የክርስቲያን ልጅም ተስፋ አይቆርጥም። ከበሽታዎቻችን አንዱን ባጭሩ እተነትናለሁ። መተንተን በልሳን እንዲል መጽሐፍ። የበሽታችን ስሙ ስልጣን ነው። ተስፋ አደርጋለሁ እንደ ዶስቶዬቭስኪ የሰው ልጅን ነፍስ በጥልቀት የሚያሳየን የራሳችን የልብ ወለድ ደራሲ ሲመጣ አንዱ አጉልቶ የሚስል ገጸ ባህሪ የመስሪያ ቤት ዘበኛ አንዱን አስከፊ ገጽታችንን ይወክላል። ዘበኛ ስራው የመስሪያ ቤቱን ንብረት መጠበቅ ሲሆን ወርቁ ስልጣን ነው። የዘበኛ ስልጣን ማለማመጥ ወይም መከልከል ነው። አቤት የለም ማለት ሲወድ፣ አይ እምቢ ማለት ሲቀናው፣ እሷ ብቻ ነቻ ስልጣኑ። ቢሆንም ስልጣን ናት። እንደ ልቡ ይሰልጥንባት፣ ይፈንጭባት፣ ይቦርቅባት፣ መታወቂያችንን አይቶ ፈትሾ ማስገባት። ይሄ ሂደቱን ሲያራዝመው፣ አንደኛ መታወቂያችንን ለረዥም ጊዜ ያነበዋል፣ አገላብጦ ይመረምረዋል። መርማሪ መኮንን ይመስል ለረዥም ጊዜ በስልጣን ዙፋኑ ፊት ይቆማል። ሁለተኛ ወዴት ነው ይለናል። በመርማሪ መኮንን ድምፅ እንነግረዋለን። ማን ጋ ነው እንነግረዋለን። ለምን ጉዳይ እንነግረዋለን። ያስብ ያስብ ያስባል። እያሰበ ሳይሆን እኮ እያስጠበቀን ነው። እየሰለጠንብን እኮ ነው። በስልጣኑ እንዳልሰማን እኮ ሲነግረን ነው። መግባት መብታችን መሆኑን ዘበኛው አያውቅም። እሱ የሚያውቀው እንዳንገባ የመከልከል ስልጣን እንዳለው ብቻ ነው። ድሮ የትምህርት ሚኒስቴር ዘበኛ አንዱን ባለ ጉዳይ እንዲህ ሲለው ሰማሁት። እንዴ ዝም ብዬ ልገተር መሰለ እንደዚህ የቆምኩት ልከለክል ነው እንጂ። በመጨረሻም በቃልም ይሁን በእጅ እንቅስቃሴ እሺ ግብ ሲለን ውለታ እንደዋለልን ይቆጥራል። ሊከለክለን ይችል ነበራ። በዚህ በበጎ ስራው ብርሃን የነፍሱ ጭጋግ እንደ መብራት ይላል። በትንሹ በትንጥየው ከኢዮብ በተማርነው ትዕግስት ዘበኛውን አልፈን ስንገባ ቢሮክራቱን ወይም የቢሮ ባለስልጣኑን እናገኛለን። ከቢሮክራቱ ፊት ስንቆም እሱ ቁጭ ብሏል። ከጠረጴዛ ኋላ በተሽከርካሪ ወንበር ነው። አሁንም ያው የዘበኛው ፊት እንደቆምን ያህል ነው። ቢሮክራት ስራው ወረቀታችንን አንብቦ ፈርሞበት ለሚመለከተው ክፍል ማስተላለፍ ነው። በቃ አሄሄ ምን ይበቃል። ቢሮክራት እኮ ሰምና ወርቅ ነው። ሰሙ ወረቀቶቻችንን ፈርሞ ማስተላለፍ ሲሆን ወርቁ ስልጣን ነው። ስልጣን ማለት ደግሞ ባለጉዳዩን ማመላለስና ማለማመጥ ነው። ደጅ ማስጠናት ቢሮክራቱ ወረቀቶችን ወዲያውኑ ፈርሞ ካስተላለፈልንማ ስልጣኑ የት ላይ ነው? በምን ይታያል? እኛስ እሱ በስራ ብዛት የተወጠረ ባለስልጣን መሆኑን እንዴት እናውቃለን? እሱስ ስልጣን ያለው ባለስልጣን መሆኑን እንዴት እናውቃለን? እሱስ ስልጣን ያለው ባለስልጣን መሆኑን በምን ያረጋግጣል? ባለስልጣን እኛን ለማገልገል ወረቀታችንን ለመፈረም በደሞዝ የተቀጠረ ሰራተኛ መሆኑም አይደል? እሱ የሚያውቀው ፊርማውን እንዲያስፈርመን ከፈለግን ደጅ መጥናት እንጂ መንሳት፣ ግንባር ማስመታት እንዳለብን ነው። ባለስልጣን ባይፈርምልን ይመርጣል። መፈረምም ካለበት ቀስ ብሎ ተንቀባሮ ሰነባብቶ ያን የኛን ልምምጥ ጠብ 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 የምትለውም ጠጥቶ መሆን አለበት። ቀላል እንዳይመስላችሁ የእሳቸውን ፊርማ ማግኘት ይባልለታል። የእሳቸውን ፊርማ ከማግኘት የድሮ ሴት ወይዘሮ ማግኘት ይቀላል ይባላል። የስንቱ ሰው ጊዜ በከንቱ አጥፍቶ ስንቱን ሰው በብስጭት አብግኖ ሲያበቃ ባለስልጣን ነኝ ይላል በልቡ። ባለስልጣን ሆይ በዘበኛ መልክህም ሆነ በቢሮክራት መልክ ዞሮ ዞሮ የእጅህን ይስጥህ። አዎ ይስጥህ። ዘበኛም ሰው ነው፣ ቢሮክራትም ሰው ነው።
እናት፣ አባት፣ ወንድም፣ እህት፣ ሚስት፣ ልጆች አሉት ነው ልክ እንደኛ። እንዲህም የሚል ሀሳብ አለኝ። እንደገና መልሶ ደግሞ እሱን ተወው እንዴት ሊሆን ይችላል? ምናልባት በልጅነቱ ሰው ነበረ በለኝ እንጂ ዛሬ ግን ባለስልጣን ነው፣ እሱን ጠይቀው የሚልም አለብኝ። ማስተካከያ። ለዚች ማስተካከያ አስፋው ዳምጤን አመሰግነዋለሁ። በአንባቢያን ስም ቢሮክራሲ ወደዚህ ሀገር ሲመጣ በሽታ ሆነ እንጂ ጤነኛ ቢሮክራሲ እኮ ብዙ ሰዎች ለሚሰሩበት መንግስታዊም ሆነ ግላዊ ድርጅት እጅግ አስፈላጊ ነው። እንዲያውም ያለ ቢሮክራሲ መዋቅር እነዚህ ድርጅቶች ውስጥ የሚሰሩት ሰዎች ንግስት እንደሌላቸው የቀፎ ንቦች ይሆናሉ። ቢሮክራሲ ሁለት አስፈላጊ ጠባዮች አሉት፦ የስራ ክፍፍልና የስልጣን ተዋረድ። በነገራችን ላይ ትጉ የሆኑና ሰው የማያመላልሱ፣ የባለጉዳዩን ወረቀት ወዲያው አንብበው ወዲያው ፈርመው ወዲያው የሚያሰናብቱ አንድ ቢሮክራት አጋጥመውኝ ያውቃሉ። ዘይገርም! ብዙ ገንዘብ የሚያስገኝ ሎተሪ ቲኬት ዛሬ የሚወጣ ዛሬ የሚወጣ እንደማለት እኮ ነው። ጥሩ ባለስልጣን ማግኘት።